አክብሮታዊ ሰላምታችን በያላችሁበት የድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ጳጉሜ 3 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። የመረጃ ቅኝታችን ወቅታዊ ጉዳዮች እንደተለመደው ያስደምጣችኋል። አበይት ነጥቦቹን በቅድሚያ፣ የሀገር መከላከያ ሰራዊት ከሽሬ ወደ አክሱም እየገሰገሰ ነው ተብሏል። ባልታሰቡ ግንባሮች በጥምር ጦሩ ከፍተኛ ሽንፈት እየገጠመው ይገኛል የተባለው ህወሓት ከፍተኛ መሪዎቹ ወደ ሱዳን ለመሸሽ ወይንም ለመኮብለል ተዘጋጅቷልም እየተባለ ነው። ለጌታቸው ረዳ የሰላም ጥሪ አማራው የሰጠው ምላሽ ምን ይመስላል? የዕለቱ የመረጃ ቅኝታችን የሚመለከታቸው አበይት ነጥቦቻችን ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። መከላከያ ከሽሬ ወደ አክሱም እየገሰገሰ ነው፣ ደደቢትን ሙሉ በሙሉ ተቆጣጥሯል ተብሏል። የኢትዮጵያ ሚዲያ ሰርቪስ ኤምኤስ ከመንግስት ከፍተኛ ባለስልጣናት የመረጃ ምንጮቼ አገኘሁት ባለው መረጃ መሰረት የኢትዮጵያ ሀገር መከላከያ ሰራዊት በሰሜን ጎንደር አዲርቃይ ግንባር ከማይጠብሪ ተከዜ ወንዝን በመሻገር ሽሬ ከተማን ተቆጣጥሮ ወደፊት እየገሰገሰ እንደነበረ ምንጮቻችን በጠቆሙን መሰረት ከሰሞኑ ያጋራናችሁ መረጃ ያሳያል። ዛሬ ከስፍራው የሚወጡ የዓይን እማኝ ጥቆማዎች እንደሚያሳዩት የሀገር መከላከያ ሰራዊት ደደቢትና ሽሬ ከተማን ተቆጣጥሮ ወደ አክሱም አቅጣጫ እየተመመ ነው ብሏል። ኤምኤስ ከመንግስት አገኘሁት ባለው መረጃ መሰረት ህወሓት እጅግ የበዛ ኃይሉን አሰማርቶ የነበረው በራያ ግንባር የነበረ ሲሆን ከ25 በላይ ክፍለ ጦሩን በቆቦ፣ በወትወትና በሰቆጣ ግንባሮች ወደፊት ተገሰገሰበታለሁ ብሎ ያሰበበት የጦር ስልት ነበር። ነገር ግን የዛሬ ዓመቱ የጦር ካርታ በጥምር ጦሩ በብረት አጥር የታጠረ መከላከልና ጸረ ማጥቃት እርምጃ የዘንድሮ የውጊያ እቅዶች ሁሉ ከጀምሮ ከሽፈውበታል ባይ ናቸው የመረጃ ምንጮች። የህወሓት መሪዎችም በየፊናቸው ጭንቅ የተሞላበት መግለጫ ከማውጣት ጀምሮ የሰላም ጥሪ እያቀረቡ ይገኛሉ። በዚህ መሃል የኢትዮጵያ ጥምር ጦር ባልተጠበቁ አቅጣጫዎች ባደረገው የማጥቃት እርምጃ ህወሓት የተፈረካከሰበትን ኦፕሬሽን እያካሄደ ይገኛል። እነዚህ ግንባሮች የማይጠምሪ፣ ሽሬ፣ ዛላምበሳ፣ አዲግራት የጦር አውደ ውጊያዎች ናቸው። እነዚህን ጥቃቶች ህወሓት በአቶ ጌታቸው ረዳ በኩል የኤርትራ ጦር በከባድ መሳሪያዎች እያደረጉት የሚገኘው ጥቃት በሚል ሲገልጸው ሰነባብተዋል። ወታደራዊ አመራሩ ጀነራል ታደሰ ወረደ ደግሞ እጅግ ያልጠበቅነው ኦፕሬሽን በኦምሃጀር አዲያቦ፣ በራማና በአዲግራት መስመር ተከፍቶብናል። ይህ ጥቃት በአይነቱ መጠነ ሰፊ ነው፣ በኢትዮጵያና ኤርትራ ጦር ሰራዊቶች ቅንጅት የሚካሄድበት ነው ሲሉ ገልጸውት ነበረ። ጀነራል ታደሰ ወረደ የኢትዮጵያ መከላከያ ሰራዊት ምስራቅ እዝ በሁመራ በኩል ገብቶ ከኤርትራ በመነሳት ወደ ሽራሮ እንደዚሁም ወደ አዲግራት ለመግባት እየተዘጋጀ ይገኛል። ነገር ግን ባልጠበቅነውና ካሰብነው ግምታችን ውጪ ከኤርትራ ጦር ሰራዊት ጋር በመጣመር ጥቃት ለመክፈት በዝግጅት ላይ እንደሚገኙ ደርሰንበታል ሲሉ ከቀናት በፊት የሰጡት መግለጫ ያሳይ ነበር። የኢትዮጵያ መንግስት ከወደ ኤርትራ በኩል ይደረጋል ስለተባለው ውጊያ እስካሁን የሰጠው ምላሽ ባይኖርም የውጭ ጉዳይ ሚኒስቴር ግን እያንዳንዷ ቅንጣት የኢትዮጵያ መሬት የትግራይ ህዝብ ንብረት ናት ያለ ሲሆን እያንዳንዷ ቅንጣት የትግራይ ክልል መሬት ደግሞ የመላ ኢትዮጵያ ህዝብ ሀብት እንደሆነች ትናንት ይፋ ባደረገው መረጃ ማረጋገጡ ይታወሳል። በአቶ ደመቀ መኮንን የሚመራው የኢትዮጵያ ውጭ ጉዳይ ሚኒስቴር በማከልም ትግራይ ክልል ካሁን በኋላ የአሸባሪ ህወሓት መፈንጫ አትሆንም ሲል መግለጹ ምናልባትም መከላከያ ሰራዊት ወደ ትግራይ መግባቱን ያረጋገጠ መልእክት ሊሆን ይችላል ወይ በሚል በርካቶች እየተረጎሙት ይገኛል። በግራና በቀኝ ከፍተኛ ኪሳራ ደርሶበታል የተባለው ህወሓት ከፍተኛ አመራሮቹ ወደ ሱዳን ሊኮበልሉ ይችላሉ የሚል ጭምጭምታ እየተሰማ ነው። ተንቤን በ15 ኪሎ ሜትር ርቀት ላይ መከላከያ ሰራዊት ከበባ ውስጥ አስገብቷታል። ደደቢት በዚህ ሰዓት ኦፕሬሽን የሚካሄድባት ስፍራ ሆኗል። እናም ድምጻቸውን አጥፍተው የሚገኙት ህወሓቶች ብቸኛ አማራጫቸው ወደ ሱዳን መኮብለል ነው የሚል ጭምጭምታም እየተሰጠ ይገኛል። ሁለቱ ጉምቱ ዲፕሎማቶች በህወሓት መሪዎች ዕጣ ፋንታ የሰጡትን ምክረ ሀሳብ እናገራችሁ። የነ ጻድቃን ጡት አባት ናቸው በሚል ከዚህ ቀደም ሲነገርላቸው የሚታወቁት እንግሊዛዊ አንጋፋ ዲፕሎማቱ ሄርማን ኮሆን በዚህ ሰዓት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑትን ማይክ ሀመርን መሆን አያስመኝም ባይ ናቸው። ምክንያቱም ተልዕኳቸው ፈታኝ እንደሆነ በመገመት ነው። ለኢትዮጵያ መንግስት ህወሓትን እንደ አንድ የፖለቲካ ኃይል ሆኖ እንዲንቀሳቀስ መፍቀድ በየትኛው መመዘኛ ፈጽሞ የማይታሰብ ነው ብለውታል። ምናልባትም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የኢትዮጵያ መንግስት ከህወሓት ጋር እንዲደራደር ጫና እያሳደሩ ይገኛሉ የሚለውን ሰሞነኛ ዜና በመመልከት የመቀለ ገዢዎች ራሳቸውን ለመበተንና ለተተኪው ትውልድ እድል ለመስጠት ፈቃደኛ ካልሆኑ ወይንም ራሳቸውን ለማክሰም ካልፈለጉ ፈጽሞ አማራጭ የለም የሚል ነው የዲፕሎማቱ ምክር። ህወሓት በ1983 ስልጣን ሲይዝ ከእንግሊዝ ተወክለው አንጋሽ ወይንም king maker የነበሩት አዛውንቱ ዲፕሎማት ሄርማን ኮሆን የአፍሪካ ቀንድን ፖለቲካ ሲተነትኑ ህወሓት ከዚህ በኋላ እንደ አንድ የፖለቲካ ኃይል ሆኖ መቀጠል የለበትም የሚል ነው። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሱሌማን ደደፎ በበኩላቸው በዚህ ሰዓት ሁሉም ሰው ህወሓት ራሱን እንደ ድርጅት እንዲያከስም በአብላጫ ድምፅ ይስማማል ባይ ናቸው። እነዚህ ሰዎች እንደገና እንደ ድርጅት እንዲቀጥሉም ሆነ ምህረት ሊደረግላቸው ፈጽሞ አይገባም። የማፊያ ቡድኑ ህግ ፊት ሊቀርብ ይገባዋል። በዚህ ትምህርት ተወስዶም በኢትዮጵያ ድጋሜ ብሔር ላይ የተመሰረተ የፋሽስት ቡድን መፈጠር የለበትም ባይ ናቸው አምባሳደር ሱሌማን።
ወደ መጨረሻ ጉዳያችን አመራን። አቶ ጌታቸው ረዳ የጥንት አባባል በመጥቀስ በቆሰለ አህያ ተጭኖ የሚመጣን ማር ማንም አልበላም ብሎ ሊገፋ አይችልም። በመሆኑም የአማራ ሕዝብ፣ የአፋር ሕዝብ እንደዚሁም የኤርትራ ወገኖቻችን በእኔና በባልደረቦቻችን ላይ ቂም ቢኖርባቸው እንኳን እያቀረብን የምንገኘውን የሰላም አማራጭ ተጠቅማችሁ ከዚህ በኋላ ጦርነት በቃን፣ መተላለቅ መጫረስ በቃን፣ ሰላም እናውርድ በሚል የሰላም ድምፅ አሰሙ ሲሉ መልእክታቸውን ማሰማታቸው የሚታወስ ነው። ለአቶ ጌታቸው ረዳ የሰላም ጥሪ ኤርትራውያን በትግርኛ፣ አፋሮች በቋንቋቸው እንደዚሁም የአማራ ሕዝብ ደግሞ በልሂቃኑ ዘንድ መልእክት እያስተላለፉ ይገኛሉ። ለዛሬ አማራው ለአቶ ጌታቸው ረዳ የሰላም ጥሪ የሰጠው ምላሽ ምንድን ነው የሚለውን በጥቂቱ እናስደምጣችሁ። ህወሓት ሲመሰረት ዋነኛ ምሰሶ አድርጎ ያስቀመጠ ጉዳይ የአማራን ህዝብ በጠላትነት መፈረጅና በኢትዮጵያ በሁሉም ህዝብ ዘንድ እንዲጠላ ማህበራዊ እረፍት እንዳይኖረው ማድረግ ነው የሚሉ የአማራ ልሂቃን ለአቶ ጌታቸው ረዳ የሰላም ጥሪ ጆሮ ዳባ ልበስ በሚል ምላሽ እየሰጡ ይገኛል። ህወሓትን የመሰረተው ቋሚ አይዲዮሎጂ ወይንም አስተሳሰቡ ሊቀየር የሚያስችል ስሪት የለውም ባይ ናቸው እነዚህ ሊቃኖች። ህዝቡን የማጥፋት ዓላማ ይዞ በደደቢት በረሃ የተወለደው አሸባሪ ተብሎ የተፈረጀው ህወሓት ዓላማውን ለማሳካት ማኒፌስቶ ጭምር አዘጋጅቶ በተለያዩ ጊዜያቶች በክልሉ በስውርም ሆነ በጠራራ ፀሐይ የአማራ ህዝብ በጅምላ እንዲጨፈጨፍ ከጀርባ የአንበሳውን ድርሻ ወስዷል ይላሉ እነዚሁ ልሂቃን። ይህ ቡድን በአማራ ህዝብ ላይ ያለውን ጥላቻና የፈጸመውን የዘር ማጥፋት ወንጀሎች ለመጥቀስ ሩቅ ማስታወስ አያስፈልግም። በቅርቡ በማይካድራ፣ በቆቦ፣ በጭናና በሌሎችም አካባቢዎች የህወሓት ቡድንና ተላላኪዎቹ በዜጎች ላይ የፈጸሙት ጥቃት የማኒፌስቶ አንድ አካል ነው ባይ ናቸው እነዚህ ወገኖች። ምናልባትም የእነ አቶ ጌታቸው ረዳ መልእክት እውን ሊሆን የሚችለው ወይንም ድርጅቱ ተለውጧል የሚባለው እስካሁን ድረስ የአማራን ህዝብ መሰረት አድርጎ ለሰራው ጥላቻ በይፋ ይቅርታ ሲጠይቅ፣ ለወንጀሉም በፍትህ አደባባይ ቆሞ ሲጠየቅ ነው ባይ ናቸው። ሌላኛው ለወልቃይትና የራያ የአማራነት እውቅና ወይንም የማንነት ጥያቄ በድፍረት እውቅና ሲሰጥና በህግ የተደነገገ ውሳኔ ሲቀበል ነው በሚል የአማራ ልሂቃን ለህወሓት የሰላም ጥሪ ምላሽ እየሰጡት ይገኛል። አቶ ጌታቸው ረዳ ከወራት በፊት የአማራ ልሂቃን ላይ ሂሳብ እናወራርዳለን ሲሉ መናገራቸውን ያስታውሳሉ። የአማራ ህዝብ ኢትዮጵያ ኢትዮጵያ ነኝ በሚል የውሸት ካባ ደርቦ በትግራይ ህዝብ ላይ መጠነ ሰፊ የሆኑ ጉዳቶችን ፈጽሟል። ለዚህ ጉዳት ደግሞ ሂሳብ ይወራረድበታል፣ የቂም በቀል የመልስ ምታችንንም እናሳርፍበታለን ሲሉ መናገራቸውን ያስታውሳሉ። ከዚህ ባለፈ ወታደራዊ አመራር እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ የትግራይ እናቶች አልቅሰዋል፣ አሁን ተራው የአማራ እናቶች የሚያለቅሱበት ነው በሚል በተንቤን በረሃ ያሰሙትን ንግግር በርካቶች ያስታውሳሉ። በመሆኑም የህወሓት የአቶ ጌታቸው ረዳ የሰላም ጥሪ በአማራ ህዝብ ልሂቃን ዘንድ ጆሮ ዳባ ልበስ እየተባለ መልስ እየተሰጠው ይገኛል። የዕለቱ የመረጃ ቅኝታችንም ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።